ምን ያህል ብጠላት ነው ሞታለች ያልከኝ?
አልጠላኋትም።
እና ለምን እንደሞተች እንዳስባል?
እኔ የተሰማኝ የመጣል ስሜት እንዳይሰማ።
የት ባገኘው ይሻላል? ትምህርት ቤት አይሻልም? ባገኘው ይሻላል።
እንግዲያው ነገ ጠዋት አብዬ በቃሉ ትምህርት ቤት ስትመጪ ሁሉ ነገር ይበራልሻል።
እማቸርነት ሀገሬውን በሙሉ ጠርተዋል።
በአንድነት ሄደን አባቷን ይቅር ትበል፣ እርሟንም ታውጣ፣ የአካባቢውንም ሰው ይቅርታ ትጠይቅ። የእናቴ ልጅ እኔን ይቅር በለኝ እባክህ፣ ይቅር በለኝ እባክህ፣
እባክሽ ተነሽ።
ዳዊት እየጠበቀ ነው። ሳታየው እንዳትሄድ። ብዙ አመት ጠብቋል። ሊያይ ይፈልጋል፣ እየጠበቀ ነው።
እንደው አደራሽን አጸደ፣ እንዴት አባቱን ለማግኘት ጓጉቶ እየተዘጋጀ እንደሆነ ብታው እንዴት ያሳዝናል።
የልጄን ሕይወት አደባልቃ ስታበቃ እንዲሁ እንደዋዛ ልትደባለቅ በፍጹም።
አሁን ታዲያ በጠዋት ወዴት ልትሄድ ነው?
ቁርስ ተዘጋጅቷል። በዚያውም ትላንት የጀመርነውን ጉዳይ እናወራለን።
መንጌ ጋሽ ፈራው ከአንድ ሰዓት በኋላ ኬላ በጠበቃቸው ነው።
በደለኛዋ ልጅ መጣሁልህ። እባክህ ይቅር በለኝ። እኔ ደጋፊ
ሽፈራው እንሂዳ ነግቷል።
ተኝቶ ቀስ በል እንጂ።
ልጅህን ምን እንደምትለው እየተለማመድክ ነው አይደል? አይ አባት ምንም ቢሆን እኮ ልጁን ትቶ ካልተቸገረ በስተቀር አይሄድም አይደል እንዴ? እስካሁን ድረስ አጠገብ ያልቆምኩት አንተ ጋር የምቆምበት ኃይሉን ስላጣው ነው በለው። አይ ያዳምጣል እኮ።
ዛሬ በቃሉ ትምህርት ቤት ውስጥ ትልቅ የእርቅ ዝግጅት አለ። አባትህም እዛ ሄዶ ይሆናል።
ለነገሩ ማታም ታርቀዋል። ማታ ክፍሉ ሹክ ብለህ ስትወጣ ነበር።
ስጠብቅ ነበር። ስለመጣ በጣም አመሰግናለሁ።
ከየት እንደምጀምር አላውቅም። ምን እንደምልህ አላውቅም።
ምንም ምንም ማለት አይጠበቅም። ያለፈው ሁሉ አልፏል። ያኔም ቢሆን ከዚህ በላይ ልታደርግልኝ የምትችለው ነገር አልነበረም። ስለ ያኔው በፍጹም በፍጹም አልፈርድብህም።
ብትፈርድብኝ መብት ነው። ብትፈርድም፣ ምክንያቱም አንድ ወላጅ ልጁን ጥሎ ለመሄድ ምንም ምክንያት የለውም።
አይ ጥለኸኝ እኮ የሄድከው እናቴ ጋር እኮ ነው። እናቴ ደግሞ የፈለኩትን ነገር እያደረገችልኝ ነው የኖርኩት። በጭራሽ በጭራሽ። ከዛ ይልቅ ሁሌም አንድ የጎደለብኝ ነገር የአባት ፍቅር ብቻ ነበር። እሱም አንድ ትልቅ ስራ ሰርቼ ሲሳካልኝ ምነው አባቴ ባየልኝ፣ አባቴ አይቶ በኮራብኝ እል ነበር እንጂ ከዛ በተረፈ በፍጹም በፍጹም አልፈርድብህም። ይልቅ ለወንድሜ እንድረስለት፣ እሱ ከኔ በበለጠ ተጎድቷል። እሱ እንድረስለትና እሱ እናክም።
ተመስገን ተመስገን።
ምን ነው እማዬ? እማዬ ምን ነው?
እንዴት አደራችሁ?
እግዚአብሔር ይመስገን።
ደህና አደራችሁ?
እንዴት አደርሽ?
እግዚአብሔር ይመስገን። እንዴት አደራችሁ? ግቡ ግቡ።
ወገኖቼ እንኳን ደህና መጣችሁ። በእግዚአብሔር ቁጭ በሉ፣ ቁጭ በሉ። በእግዚአብሔር ደህና ከረማችሁ፣ ደህና ሰነበታችሁ። ተመስገን። እንኳን እንዲህ ለመሰባሰብ አበቃን።
አሜን።
እንኳን ለመገናኘት አበቃን።
አሜን።
እሰይ እሰይ፣ እንዲህ ደስ ይላል። እንደዚህ ተባረኩልኝ።
የኔ ጌታ የኔ ጌታ፣ በቃ በቃልዬ በቃልዬ፣ ደስ ይበልህ።
ጎሽ እንኳን ተነሳሽ። አንቺ ቆይ ምንድን ነው እንደዚህ ሞት ነው እንቅልፍ? አየህ ስገባ እኮ ተኝተሻል። ከዛ ትየው ላንሳ በስንት ጉድ ነው የተኛችሁና እንዳትቀሰቅሻት እስከምትነሳ ድረስ ጠብቂያት ብለውኝ እኮ ቁጭ ብዬ እየጠበቅኩሽ ነው። አንቺ አያል ምንድን ነው ሀገር ሁሉ ታምሶ አንቺ እንደዚህ የተኛሽው? ቆይ አያል ስሚኝማ ልንገርሽ፣ ወጋየሁ እኮ ልጆቿን ይዛ መጣች። ዳዊት ደግሞ የእሷ ልጅ ነው። አያልም በዚህ ምክንያት አፍራን የተደበቀችው ብለው እያወሩ ነው። ሞገስ ደግሞ የወጋየውን መምጣት የጠፋው ስማችንን ያጠለሽብናል ብሎ ስለፈራ አላገባም ብሏል እያሉ ነው።
ጥሩ እስኪ ዝም በይ፣ በቃ ዝም በይ።
እንዴ ምንድን ነው እንደዚህ የሚያናድድሽ? እኛም እኮ ከአንቺ እኩል እየተሰደብን ያለ ነው። ሰው ሁሉ እንዳለ ተሰብስቦ እንደዛ ስታወሩለት የነበረው ሰርግ በቃ ተረት ሆኖ ቀረ። አይ ሚዜዎች ከሰራችሁ እያሉ እኛንም ከአንቺ እኩል እየሰደቡን ነው ያሉት። በዛ ላይ እረኞቹ ደግሞ በቃ እያል ከዚህ በኋላ አታገባም እያሉልሽ ነው።
አላገባም፣ አላገባም፣ በቃ እንደውም አላገባም፣ በቃ ቀርቷል። አላገባም፣ አልፈልግም። አያል ምንድን ነው እሱ? ምን ሆነሽ ነው?
እኔ ምንም አላልኳትም።
ምንድን ነው
ራሷ ማለት ዛሬ የተወራውን ወሬ ሰምታ እንደዚህ ሆነ።
አላገባም፣ እንግዲህ በቃ አላገባም። ሂጂ ውጪልኝ ነው የምልሽ። ደህና በተኛችበት እዚህ መጥተሽ ትለቅፊያታለሽ። ሂጂ ውጪ ነው የምልሽ። አይዞሽ አይዞሽ አያልዬ፣ ታገቢያለሽ። አላገባም፣ በቃ አልፈልግም፣ አላገባም። ታገቢያለሽ። ተረጋጊ፣ ቁጭ በይ። ታገቢያለሽ። አይዞሽ የኔ ልጅ፣ አይዞሽ፣ አይዞሽ ልጄ፣ አይዞሽ ልጄ። አየህ ሰው እህትህ ለራሳቸው ልጅ ደስታ ብለው ልጄን አሳበዷት። የልጄን ድግስ አስቀርተው የልጃቸውን ድግስ ይደግሳሉ። እኔ ከጊዜ በኋላ እሳቸውን ምንም አላዳምጣቸውም። እግሬንም ከዚች ቤት አላስወጣም። በልጄ ሕይወት ላይ የመጣ እርቅ ጥንቅር ብሎ ይቅር። አይዞሽ ልጄ።
እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? እንደምን ዋላችሁ? በእግዚአብሔር ባካችሁ ቁጭ በሉ፣ ቁጭ በሉ። አይ የኔ ልጅ እንዴት አድርገህ አሳመርከው! ወዳጆቼ፣ ጎረቤቶቼ፣ እህቶቼ፣ ወንድሞቼ እኔ በድያችኋለሁ። ቀዳሚ በዳያችሁ እኔ ነኝ። ዛሬ ፊታችሁ ቆሜ በደሌን በዝርዝር ተናግሬ ይቅርታ ጠይቃችኋለሁ።
ቆይ ቆይ እምዬ፣ አነሰን በዛ እኮ እዚህ መካከል መቼስ ያልበደለ ይኖራል ብለው ነው እንዴ? በአድማው፣ በአሽሙሩ፣ በቂም በቀሉ፣ በዘፈኑ፣ በግጥሙ፣ ኧረ ምኑ እንደው በየደረጃችን እኛ ሳንበድል ቀርተን ነው አሁን እርሶ ቆመው ይቅርታ የሚጠይቁት። ሁላችንም አሁን ይቅር መባባል አለብን።
እኔ ወግ እንድታሳየኝ ብዬ ልጄን ወጋየሁ ብዬ በምኞት ከመጥራት ውጪ ወጉን ባህሉን መቼ አስተማርኳት? ያኔም ቢሆን ያገሬውን ወግ ባህል ልጄ የት ታውቀዋለች? የት ታውቀዋለች? የኔን ባህልና ወግ ተረድተዋለች? ታውቀዋለች? አክብራስ ትጠብቀዋለች? እኔም አልጠየቅኩ እኮ፣ እኔም አላቅ። እኔ ለአንድ ልጄ መሳሳቴን በአይምሮም በአካልም ለእሷ መጠንቀቄን ይሄ ነበር እናትነት የመሰለኝ ለእኔ ይሄ ነበር። እኔ እስከ ዛሬ ድረስ ይሰማኛል፣ ይሰማኛል ወዳጆቼ። እንዴት ይሁን ታዲያ እኛ የራሳችንን ወጉን ባህሉን በቅጡ ሳናሳያቸው፣ ሳናሳውቃቸው፣ እውቀቱን ሳናስጨብጣቸው ሂዱና ተማሩ ሰልጥኑ ብለን ስንልካቸው ልጆቻችንን ከዛ ሲመለሱ ባህላቸውን አጥፊ፣ አባቶቻቸውን ገዳይ፣ ሀገራቸውን አፍራሽ ሆኑብን እኮ። ምኑም መና ቀረ። ልጃችንም ተሰደደች፣ ትርንጎም ዋጋ ከፈለች። እኔም የወላድ መካን ሆንኩ፣ የወላድ መካን። ታዲያ ለዚህ ሁሉ ጥፋቴ፣ ለዚህ ሁሉ ጥፋቴ ወዳጆቼ ልጄንም እናንተንም በአብነት መንደር ታሪክ ቤተሰቦቻችሁንም ልጆቻችሁን መዳር ያቃታችሁ በዚህ ታሪክ አይደል አጥር እንዲታጠር ህብረት እንዲጠፋ ምክንያት የሆንኩት እኔ አይደለሁ? ስለዚህ እስቲ ይቅርታው ከኔ ይጀመር ወዳጆቼ፣ ከኔ ይጀመር። ይቅር በሉኝ እባካችሁ፣ እባካችሁ። ይቅር በሉኝ፣ ይቅር በሉኝ እባካችሁ፣ ይቅር በሉኝ። ተይ ተይ እቹት እንግዲህ ይቅር በሏት፣ ልጄን ይቅር በሏት፣ ይቅር በሏት።
አባቶቼ፣ እናቶቼ፣ እናንተም ወንድሞቼ፣ እህቶቼ እባካችሁ በፈጣሪ ስም ይቅርታ አድርጉልኝ። በልጅነት ባለማወቅ ባህሉን ረግጬ ሁሉን ነገር ጥዬ ሸሸው ይቅርታ እንደመጠየቅ። በዚህም የምወደውን አባቴን አጣው፣ እናንተም አብዬን አጣችሁ። ለዚህ በበቂ ተቀጥቻለሁ። ቢሆንም ግን እናንተ ፊት ቆሜ ለበደል ካሳ መጠየቄና ይቅርታ ለመጠየቅ ባበቃኝ አምላክ በእግዚአብሔር እለምናችኋለሁ። ይቅርታችሁን
እባካችሁ፣ እባካችሁ
ይቅርታ አድርጉልኝ። ህልማችሁ ስለተቋረጠ፣ ሁሉ ነገር ስለተተወ፣ አብዬን ስለነጠቅኳችሁ ምን አድርጌ እንደምክሳችሁ አላውቅም። በእውነት።
ግድ የለም፣ ካሳ ከፍለሽናል። አብዬን ማጣት ብዙ ነገር ማጣት ቢሆንም ብዙ ነገር የሚሰጠን ተክተሽልናል። በልጅ ተክሰናል።
ዳዊት ካሳችን ነው። ስለዚህ ትውልድ አታስቢ። አሁንም አልረፈደም። ትናንት የፈረሰው ዛሬ ይገነባል። አዲስ እናቅዳለን እንጂ በቆየ ባለፈ ነገር እየቆዘምን አንኖርም። ስለዚህ ይቅር ብለናል።
ይገርማል። አካችሁ መንጌ እንዲህ ልጥጥ ዘመዶች እንዳሉት እናውቅ ነበር።
አዎ፣ ግን እኛም ወርደን ከእነሱ ጋር ብንሆን ይሻላል። እኔ ማማ ቸርነት ናፍቆኛል።
ወደዚህ ወዴት ነው የምትሄደው?
እሰይ ተመስገን። የጎደለው ሞላ፣ ማዕዱ ሞላ፣ ሞሰቡ ሞላ። ተመስገን። ሰይ
እፈልግሻለሁ።
ልታዘዝ?
እንዴት ነሽ? ለእኔ ቡና ለእሱ ደግሞ ሻይ።
ለእርሶ ሻይ?
ሀይ ሻይ ቅጠልሻ ነበር እኮ የምሰራው ብዬ ነው።
ቡና ይዘሽልኝ ነይ።
መቼም ይቅርታ የሚያደርግልኝ አይመስለኝም። እንደው
እናቱ እኮ ነሽ ያደርግልኝ። እኔንም
ወጋየሁ የነገረችኝ ታሪክ ትዝ አለኝ። ልንገርህ? ተረት ተረት የላም በረት። ይኸውልህ ምን መሰለህ፣ የአንድ የወፍ ታሪክ ነው። እሺ፣ ዓለማችን ላይ የሆነች ወፍ አለች። እንቁላል ከመጣሏ በፊት ሳሮች ትሰበስባለች። ከሳሩ በፊት ግን ምን አለ? እሾክ። ከዛ እሱ ላይ ታደርግበትና ሳር ትበትንና እንቁላሏን እሱ ላይ ትጥላለች። ከዛ እንቁላሎቹ ልክ መፈርከሽ ሲጀምሩ ጫጩት ነው የሚሆነው፣ የዶሮ ነው ብቻ አላቅም። የእሷ ጫጩት መሰለኝ ያለችው። ታሪኩ ብዙም እንትን ስለማይለኝ ነው። እሺ ይኸውልህ ልክ ከዛ ውስጥ ሲወጡ ሳሩን እየቀነሰች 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 ትሄዳለች። መብረር ሲፈልጉ እሾክ ላይ አታሳርፋቸውም። እሾኩ ልክ ሲነካቸው ምን ይሆናሉ? ተነስተው ይበራሉ። አየህ፣ ብልሃት አላት። ዳዊትም እኮ ልክ እንደሱ በሯል። አንተ ለምንድን ነው የምትጨነቀው? ወጋየሁ እኮ ጎበዝ ናት። እንዲበር አድርጋ እኮ ነው ያሳደገችው። ጀግና ልጅ እኮ ነው ያለ። እሺ አትጨነቅ በእናትህ።
እንደው ቆይ ግን እነጣሰው እንደው እርቃችንን ንቀው ነው ወይ ሲሱ አድርገውት ነው የቀሩት
ነው ወይንስ የኛ በደል ከእናንተ በደል ይበልጣል ብለው ነው?
አይ ብርቅዬ፣ የማን በደል ከማን ይበልጣል ብለሽ እንደው ኩርፊያቸውን መግለጫ ተጠቅመውበት ነው። ተያቸው። አሁንማ ነገር ሁሉ ተገለጥልጦ የለ የት ይሄዳሉ ብለሽ።
ተዋቸው፣ ግድ የለም። የእኛን መፋቀር የእኛን አንድነት ሲያዩ ወደኛ መሳባቸው አይቀርም።
እሱ አይቀሬው ነው።
ፍቅር የማያሸንፈው የለም።
አሁን እንግዲህ እነሱ እኛን ምንስባቸው በህብረት ስንሆን ደግሞ ነገሩን ሁሉ በህግ በሚል አይ በኋላ ምን ይመጣል ብላለች።
ልክ ነው። እውነት ነው።
እንደው የማይናገረውን ኧረ ያዙ
እሺ እሺ ያዥ እስቲ።
ወጊ ወጊ እንደው ድሮ ግን ታስታውሽኛለሽ? ልጅ ሆነን አንቺና ትርንጎ ከተማሪ ቤት ስትመጡ ከከተማ ስጦታ ልትሰጡን እንዲህ የተሰለፈን የምንጠብቃችሁ ነገር ትዝ ይልሻል?
ያኔማ እንዴት ይረሳል? እኛ እኮ እንደ ዘመኑ ልጆች እንደው ትልቅ ስጦታ እኮ አይደለም የምንጠብቀው። እንደው ብርቱካኗን በወረቀት ሸፈን አድርገው እሱን ለመቀበል እንደው በአውራ ጣታችን የምንቆመው ነገር አይ አይ ልጅነት፣ አይ ልጅነት።
በእውነት እኔም ትዝ ይለኛል ያኔ ጉባኤው ሳይነሳ እኛ የተማርነውን ነገር ይቀመሳል፣ እኛ የሰራነው ነገር ይቀመሳል። አንድም ቅመማ ቅመም ሳትቀር ተሰርታ ሴቶቹ በሰፉት ሞሶብ ላይ ገበታ ላይ ይቀርባል። ከዛ በኋላ የአትክልት ፍራፍሬው ማሩ ይቆረጣል። ስንት ነገር አለ።
ቡና ውስጥ ብትልኝ ባበጀነው ጀበና አይደለም እንደሚፈላ የነበረው። ከጓራችን ሮጥ ብለን ሄደን የለቀምነው ቡና፣ እንደ ከጓሮ የቆረጥነው ማር፣ እንደ ከእርሻችን ሄደን ፍራፍሬውን ለቅመን፣ ኧረ ምን ጉድ! አይ አይ አይ!
አሁን አሁን አለኝ።
እውነት ነው።
እውነት።
ማስረሻ ትርንጎስ?
ትርንጎዬማ መቼም ዛሬ አልሻይ በለኝና እንዴት ያለች ነበረች መሰለሽ። ከወግዬ ጋር ከተማ እምዬ ልከዋት እዛ ነበር የምትማር ያንችነት። እንዴት ያለች ሰው ነበረች መሰለሽ። ወግዬ እናቴ እንዲህ ከፋሽ እኮ አይደለም፣ እንደው ትዝታውን ነው እማዬ።
ከዚህ ጋር እያይዛ የነገረችኝን ታሪክ ልንገርሃ። ይኸውልህ አንድ ጊዜ ትንሽ እያለ ነው እሺ ዳዊት ገና ከመብረሩ በፊት ምን ተፈጠረ መሰለህ? ወጋየሁ ቃል ገዛዛ ትሄዳለች ወደ ገጠር።
ከዛ ገጠር ገብታ ገዛዝታ ሸማምታ ልክ ልትወጣ ስትል ያው ደክሟት ነበር፣ faint ትወድቃለች። ከዛ ሰው አፋፍሶ ወደ ሆስፒታል። ልጁ ቢያለቅስ ቢጣራ ማን ይድረስለት? ሀይ መራመድ አይችል ምን አይችል። ከዛዛ አልቅሶ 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 ከዛዛ ደክሞ ተኛ ልጁ። ከዛ በኋላ ወጋየሁ ልክ ከወደቀችበት ስትነቃ ሆስፒታል ናት። ትዝ ያላት አይምሮ ውስጥ የመጣው ማን ነው? ዳዊት። ዳዊቴ ብላ ግሉኮሷን ነቃቅላ እየበረረች ወዴት ትሄዳለች? ወደ ዳዊት። ዳዊቴ ጋር ልክ ስትገባ ክልትው ብሎ እንባው ፊቱ ላይ ደርቆ ተኝቶ ነበር። ከዛን ቀን ጀምሮ ወሰነች። አየህ፣ ጀግና እናት ሆነች። ልጄ መብረር አለበት ልክ እንደዛ ጫጩት፣ ልብሱን እንዲሰፋ ምግቡን እንዲበላ ጎበዝ አድርጋ አሳደጋቸው። አየህ፣ አሁን አላየህም እንዴ አቦ ሸማኔ እየተባለ ሀገሩ ላይ እንዴት ንጉስ እንደሆነ እ? ደስ ሊልህ እኮ ነው የሚገባው። ቆይ ቆይ ግን ጋሽ መኩሪያ ጋሽ መኩሪያ አትዋደዱም ነበር? እሳቸው ብቻ ናቸው ስለ አንተ የማያወሩን የነበረው። አሳኩክ እንዲህ እንድስቅ እኮ ነበር የፈለኩት። ኡፍ አስለፈለፍከኝ እኮ ብዙ።
Hello ጋሼ።
ባዩ።
መንግስቱ ሀገረ ሰብ መሄዱን ትቼዋለሁ ብሏል።
ምን ማለት ነው?
እኔ እንጃ።
አሜን አሜን። ወጊ እውነት ደግሞ ሁሉ ነገር እንደነገርሽኝ ድምፁ፣ ግርማ ሞገሱ በሉ።
ዳዊትዬ እንኳን ደስ ያለ።
እንኳን አብሮ ደስ ያለ ወጊ። ደግሞ እኮ ደስታ አሁን ደግሞ ደስታ አንቺ እኮ ነው። ልጆችሽን አገኘሽ፣ እናትሽን አገኘሽ፣ የተጣላሽውን ታረቅሽ፣ ከልጆችሽ አባት ጋር ተገናኘሽ። ከዚህ በላይ ደስታ አለ እንዴ? ደግሞ ወግዬ እውነት ነው የምልሽ እንዲህ እንደተሰበሰብን አብነቴን ከፍ እናደርጋታለን፣ ትልቅ እናሳድጋታለን።
ይሁን።
እስቲ ነሽ ተደስቻለሁ።
እንኳን ተደሰትክልኝ ዳዊትዬ። ለእኔ ዋናው እሱ ነው።
አዎ ትልቅ ነው፣ ገና ትልቅ እናደርጋለን።
ተመስገን።
መንግስቱ ከእኛ ጋር ለመስራት ተስማምቷል።
ይሄ በጣም ደስ የሚል ነገር ነው። በጣም ደስ ይላል።
አዎ ልጁ የተረጋጋ ስላልሆነ በጣም በፍጥነት ማስፈረም አለብን።
አዎ ልጁ እብድ ቢጤ ነው የእውነት።
የእህትህ ውክልና እስካሁን ድረስ በአንተ እጅ ነበር።
አዎ አለ። ያው ባለፈው አነሳዋለሁ ስትል ነበር። ሰሞኑን ትንሽ ወከባ ስለሆነ ትተዋለች መሰለኝ።
በጣም ጥሩ። ዛሬውኑ እቅድ አውጥተን ወደ ስራችን መግባት አለብን።
እፎይ ተመስገን። ነይ እስኪ እናናዬ። አቤት የኔ ልጅ እሰይ፣ ሞቅ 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 አድርገዋለች። እሰይ እሰይ የኔ ልጅ። እሺ ነይ እስኪ ቁጭ በይማ፣ ቁጭ በይ ቁጭ በይ።
ተመስገን ተመስገን። ውይ እሰይ የኔ ልጅ። አይዞሽ አትተክዢ። አሁንማ እኮ ቤትሽ ገብተሻል።
እሺ እማዬ፣ ተከስኩ።
አዎ ቤትሽ ነሽ። ተመስገን። እናና አቤት እማዬ።
አቤት እማዬ።
አይ ትንሿ እስቲ ሂጂ አቀራርቢ የሚበላው
እማዬ፣ አሁን አይደል የበላነው?
ቢሆንም እስቲ እንደ ድሯችን ማዕድ አንድ ላይ እንቁረስ። ቤት ደግሞ በባዶ አፍ አይወጣም።
እሺ እንግዲህ እንዳልሽሽ።
እሺ እሺ እናቴ ተባረኪ ተባረኪ። ማነህ ቃቆ? እስቲ ሂድና ወላንሳን ጥራት፣ ነይ በላት። አንድ ላይ ማዕድ እንቁረስ። ቶሎ በይ በላት፣ ቶሎ በይ። አቤት አይ ዳዊት እንዴት አድርጎ ትምህርት ቤቱን አሳምሮታል። ውይ
ትምህርት ቤቱን እኮ በጣም ነው የሚወደው።
አዎ
አለሱም ወሬ የለውም።
አዎ የአያቱ ቢጤ በቃልዬም እንዲህ ነበረ። ማልዶ ተነስቶ ይወጣና ፀሐይ ስትጠልቅ ነበር የሚገባው። እስቲ ነይማ ነይ ነይ እንብላ በይ።
እትዬ እሜን ቡና ጠጡ እያለች ነው። እነጋሼንም እንዴት ዋላችሁ? ምነው ቀራችሁ? አሁንም ኑ ቡና ጠጡ ማዕድም እንቅመስ እያለች ነው። አያልንም ይዛችኋት ኑ ብላለች።
ምን ነው እንደው ልጅ አልሞት አለቻችሁ? በል በል ሂድና አሁን ንገራቸው። ቤቶትን ኑና ተረከቡኝ በላቸው። ቤቶትን ኑና ተረከቡኝ በላቸው። እማማ ኑና ቤቶትን ተረከቡ።
ምንድን ነው? ምንድን ነው? ምን ሆነች ወላንሳ?
ቆይ
ወላንሳ ምን ሆነች? አንተ
ኑና ቤቶትን ተረከቡኝ ነው የምለው። በቃኝ።
ምንድን ነው ነገሩ? ወላንሳ
በህግ አምላክ እዛ ቆሞ በህግ አምላክ ልጄ ልገሉብኝ ነው።
ምንድን ነው ወላንሳ?
እኔንም ጥለው እንሄድልዎታለን። በቃ
አንቺ ተይ እንዴ፣ ሴጣን አትጥሪ። ምን ሆናለች? ተይ ወላንሳ፣
ሴጣን አትጥሪ፣ ሴጣን አትጥሪ። በገዛ ቤቴ በተቀመጥኩበት በገዛ ግቤ ነገር ጎንጉኖ የመጣው ሴጣን።
ተይ ልጄ እባክሽ፣ ተይ ወላንሳ ተይ፣ ልጅሽንም አታስጨንቂያት እባክሽ። ተይ ልጄ።
አያል ደግሞ አሁን ለእሷም ታሰበ። ኧረ እንደው ቆይ እስቲ የልጄን ድግስ ያስቀራል፣ ልጄን ለህመም ያበቃል፣ ለገመድ የዳረጋትን እደጃፌ ድረስ ይዘው ሲመጡ ምን ማለት ነበር?
ኧረ ተይ ወላንሳ፣ ኧረ ተይ ልጄ እባክሽ፣ እባክሽ ተይ ልጄ፣ ተይ አልኩሽማ ልጄ እባክሽ፣ እባክሽ።
በቃኝ፣ እኔ በቃ እሄዳለሁ። በቃኝ፣ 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 በቃኝ።
ወላንሳ አንቺም የትም አትሄጂም፣ ከቤትሽ የት ትሄጃለሽ? እኔ እሄዳለሁኝ እማዬ።
የት ነው የምትሄጂው?
ግድ የለሽም። እኔ እኮ ዳዊት ጋር መሆን አለብኝ አይደለም? እሷ እስከምትረጋጋ ድረስ እኔ
አትሄጂም። አንቺም የትም አትሄጂም። አንቺም የትም አትሄጂም።
እኮ የምትለው ነገር በደንብ ገብቶኛል።
እባካችሁ ልጆች ሁለታችሁም ቤታችሁ ነው። እባካችሁ ልጆቼ።
እባክሽ ፍቀጂኝ ልሂድ።
ወጋየሁ ወላንሳ እባክሽ ልጄ፣ ኧረ እባክሽ ተይ፣ ኧረ እባክሽ ተይ ወላንሳ።
Hello ገዛኝ። አዎ አጸደ ነኝ። ይኸውልህ እኔ ከእናንተ ጋር መሯሯጡ ሰልችቶኛል። እሺ አዎ በቃ እኔ እዚህ ቤተሰቦቼን አግኝቻለሁ። ሰላማዊ ህይወት ነው እየኖርኩ ያለሁት። አብነት ነው ያለሁት። አዎ እኮ እንዴ ገንዘቤን ስጡኝ፣ ከዛ በኋላ እቃችሁን ትወስዳላችሁ። ይኸውልህ ገዛኝ ለብቻ ነው ግን እሺ የምትመጣው ለብቻ። ሀይ እሺ በቃ ቻው።
ተወልዳችሁ ባደጋችሁበት ቀዬ ማንም መጤ መጥቶ እናንተን ዞር አድርጎ ለብቻዬ ልጠቀም ሲል ዝም ማለት የለባችሁ።
ማን ነው ከሀገሬ ላይ የሚመነጥረው? እንኳን መንግስቱ ጣሊያንም አይመነጥርም።
ጭራሽ የአብነትን ህዝብ ወንጀል ውስጥ ከትቼ ስሟን እንደገና ልሰብር።